እኛን ስለረዳሽን አባዬ አንቺ ላይ ይናደድብሻል እንዴ? ማለቴ ወንድምሽ።
እንግዲህ ተናደደ አልተናደደ አላውቅም የኔ ቆንጆ።
ሁላችንም ላይ ቢናደድና ሜኔክጄን ግን ቢወዳትስ? ንገሪኝ። እሷን መተውና እናቴ ማግባት ባይፈልግስ ግን? ከአባቴ ጋር መቼም እንደዚህ ባልስማማስ እና እኛ መቼም ቤተሰብ ባንሆንስ?
ውይ የኔ ውድ እንደዚህ አትበይ። ውይ እባክሽ።
በሩ ምን ሆኖ ነው?
ሳንጃር ሰብሮት ነው።
አቁመው፣ አንሳውና አቁመው። ቢያንስ እንደ በር ሊያገለግል ይችላል።
እማዬ፣
የኔ ልጅ
ቁስልሽ ያማል እንዴ?
አዎ ትንሽ ብቻ። የኔ ማር ታውቂያለሽ፣ ዛሬ በጣም ደክሞኝ ነበር። ለዛ ነው ቁስሌን እያመመኝ ያለው። እሺ ግን ይሻለኛል። ስሚኝማ፣ ኤልቫንና እኔ ሎሚናት ለመስራት የሚያስፈልገውን ነገር በሙሉ አምጥተናል። ስለዚህ አሁን አንቺና ዛህራ አብራችሁ አሪፍ ሎሚናት ትሰሩልናላችሁ አይደል? ከዛ ቀጥለን ደግሞ ቁስሌን እናክማለን።
እሺ።
ነይ ሳሚኝ።
ነይ ወደዚህ ማሬ። ለመሆኑ ግን ቁስልሽን ለማከም ምን ያህል ሰዓት ያስፈልግሻል?
እሱን እነግርሻለሁ። እሺ ዛህራ፣ በይ አሁን ሎሚናቱን ስሩ። ፍጠኑ ሂዱ። የእውነት ውዴ በጣም ነው ያፈርኩት።
ለምን ንገሪኝ እስኪ፣ ባልሽ ካላፈረ አንቺ ለምን ብለሽ ነው የምታፍሩ? ማፈሩን እንኳን እዚህ ነገር ውስጥ ለነበሩት ሰዎች እንተውላቸው። እኔ አሁን ላይ ሁሉንም ነገር ትቼ ወደ ስዊዘርላንድ መሄድ ነው የምፈልገው። ግን መጀመሪያ ላይ ልጄን የመውሰድ መብት ያስፈልገኛል።
እንግዲህ ብዙም አይርቅም። አንቺ ምንም አትጨነቂ። የፈለግሽውንም ታገኝና ወደ ስዊዘርላንድ መሄድ ትችያለሽ።
አዎ እንግዲህ ግን ከዛ በፊት መሄድ አልችልም። የጌዲስ ሰራተኞች ይህን ቦታ በሙሉ ከበው እየጠበቁት ነው። እንደማየው ከሆነ ከአንድ ሰው ካመለጡ በኋላ የሌላ ሰው ከለላ ስር እንደመሆን ነው የሆነብኝ።
አንድ ከተማ ውስጥ ልናኖራቸው አንችልም ማለት ነው። እንዴት ያለ ነገር ነው? ስሚ፣ ምንድን ነው የምታደርጊው?
ወደዛ ቤት እመለሳለሁ።
ይቅርታ ግን ወዴት ነው ያልሽው?
ወደ ኤፍግሉ ቪላ ቤት እመለሳለሁ። ምን ላድርግ እንግዲህ ለጥቂት ተጨማሪ ቀናት እችለዋለሁ። ልጄን የማሳደግ ሙሉ መብቱን ካገኘሁኝ በኋላ ግን የማንንም ሰው ፊት ተመልሼ አላይም።
ማሬ፣ ልንመለስ ነገር ለምን አመለጥን?
ጌዲዝ ነው ሁሉንም ነገር ያበላሸው። ስለዚህ አሁን እኛ ደግሞ ብልጥ መሆን አለብን። ሁለት ጓደኛማቾች በዚህ ምክንያት እንዲጣሉ ማድረግ የለብንም። ያህያ በሰራው ክህደት ራሱ ሳይጎዳ አይቀርም። አሁን ስለ ጌዲዝም የሚያውቅ ከሆነ አንቺን ብትሆኚ በደንብ ዝግጁ መሆን ይጠበቅብሻል ማለት ነው።
እሺ እመቤት፣ እንመለሳለን። ግን አንድ ነገር እወቂ፣ አቶ ሳንጃርንም እገለዋለሁ።
ጌዲዝ ለእኔ ምንም ነገር እንዳልነገረኝም ማሳመን አለብን።
እሱ እንኳን ችግር የለም። በዚህም በዛም ግን አቶ ሳንጃርን እገለዋለሁ።
በዛ ላይ ደግሞ አሁን ላይ ልጁ በጣም ታስፈልገዋለች። የሚወዳቸው ሰዎች በሙሉ እንደከዱት መርሳት የለብንም። ወንድሙ፣ ውድ ጓደኛው፣ በቃ ሁሉም።
እሱስ ልክ ነሽ፣ እስማማለሁ። መክዳት የለብንም። ሳንጃርን የመግደል ሐሳብ አልቀየርንም አይደል?
ወይ እሺ ኤልቫን፣ እንገለዋለን።
እሺ ናሪ፣ አቶ ሳንጃርን ይህንን ያህል መግደል የምትፈልጊ ከሆነ ደግሞ እኔም አግዝሻለሁ።
አአ ታግዥኛለሽ ማለት ነው።
ስልኩን አያነሳም። በቃ ሳንጀር ጋር ሄዶ ነግሮታል። ሁሉንም ነገር ነግሮታል።
ሌላ ነገር አታውሪ ልጄ። ያ ደደብ ሎኪ ከአንቺ ፍቅር ይዞታል፣ ችግር ውስጥ ያስገባሻል።
እንደውም ፍቅር ስለያዘው ነው የሚያደርገው።
Dol, kara bakır dol. Da ne iş?
በቃ ለየላት።
እንዴት አመሻችሁ ውድ ቤተሰቦቼ፣ እንዴት እንደናፈቃችሁኝ። ሆኝ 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 ሆኝ። እስቲ ነቃ በሉ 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 በሉ። ንግስቲቷ ተመልሳ መጥታለች። ንግስቲቷን ሞቅ ባለ አቀባበል ለመቀበል እንዘጋጅ። በሩን በር የኔ ንግስት እንኳን ደህና መጣሽ የሚልሽን ኮሚቴ ወደድሽው?
ምን
እማዬ እንኳን ደህና መጣሽ በያት እንጂ።
ለምንድን ነው እንኳን ደህና መጣሽ የምላት? ሳንጃር እኮ ቀኑን ሙሉ ሲፈልጋት ነበር። እኛ እኮ ተጨንቀን ነበር። ሁለታችሁም ስልካችሁን አጥፍታችሁ ቆይ የት ነበራችሁ?
እማዬ እሺ፣ አሁን እዚህ ነን። ናሬን ደግሞ እያመማት ነው። አንዴ አረፍ ትበል።
አዎ አንዴ አረፍ ትበል። አልጋዬን እሷ እንድታርፍበት ብዬ ለቅቄላታለሁ። በቃ መቼም አንቺን አልገላገልሽም ማለት ነው። ቤተሰቤን ከአንቺ መቼም አልጠብቅም ማለት ነው።
ጉድ እኮ ነው።
አልገባኝም። ለመሆኑ የሰው ባል ውሽማ ማድረግ ይህንን ያህል ያኮራሻል እንዴ? ንገሪኝ።
እናቴ ላይ አትጩይባት።
የኔ ውድ አይዞሽ፣ አይዞሽ፣ አይዞሽ። እሺ ዛህራ፣ ሜሌክን ወደ ካብሩክ ክፍል ልትወስጃት ትችያለሽ።
እንዴ እማዬ።
እሺ በይ እንጂ የኔ ውድ፣ በቃ ይዘሻት ሂጂ።
ይህንን ብቻ ይኸውልኝ፣ የቤቱ እመቤት የሆነች ይመስል ትእዛዝ ትሰጣለች። ቆይ ማን ስለሆንሽ ነው እሷ እንደዚህ የምታዣት?
ሜኔክጄ።
በመጀመሪያ ደረጃ ልጄ ፊት ድጋሚ እንደዚህ የምታናግሪኝ ከሆነ ባለቤትሽ እንኳን ከኔ አያስጥልሽም። እሺ። ከዛ ደግሞ ባልሽን የምፈልገው ከመሰለሽ ሙሉ በሙሉ ተሳስተሻል። ቤትሽንም ባልሽንም አልፈልግም። ተግባባን አይደል? ስለዚህ እንደዚህ አይነት ንግግር አልፈልግም።
እውነትሽን ነው? አፍሽን ሞልተሽ አልፈልገውም ልትይኝ ነው?
አይ ይበቃሻል።
አንቺ ቆይ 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 ቆይ፣ እንዴት እንጂ አንቺ የቆሰልሽ ንስር። በድጋሚ ግራ እየገባኝ ነው። ማን ማን እንደሚፈልግ አታውቂም መሰለኝ የኔ ቆንጆ። ይህንን ጥያቄ ግን ለባለቤትሽ ብትጠይቁኝ ጥሩ አይመስልሽም? ውዱ ባሌ ለምንድን ነው የማታይኝ የማትፈልገኝ በይው። ናሬን ትፈልጋታለህ ወይ በይው። ከዛ በኋላ ምን አይነት መልስ እንደሚሰጥሽ ታያለሽ። ከኔና ከናሬ አንዳችንን ምረጥ ብለሽ ጠይቂው። ከዛ እሱ ይነግርሻል። ከዛ መልሱን ለእኔም ንገሪኝ እሺ?
ኤልቫን ምን ሆነሽ ነው እንደዚህ የምትያት?
እና ታዲያ ደግሞ ባለ የሆነ የሚገርም ብርቅዬ ነገር ይመስል ማለት ነው። ዝም ብላ ሳንጃር ሳንጃር ትላለች። ቆይ ለመሆኑ ምን አይነት ሰው ነውና ነው? ለምንድን ነው እሷን የምትታገሻት ግን? ባሏን እሷ ላይ ላኪባት በቃ። ለነገሩ ታያት እባክሽ።
ቆይ ታየኛለሽ። እውነቴን ነው የምልሽ፣ የዚችን ሴትዮ ልጅ ለአኪን እሰጠዋለሁ።
እዚህ ቤት ውስጥ 40 እብዶች ናቸው ያሉት። አንዱ ጎሎ ነበር። አሁን ግን ሁሉም ተሟልቷል።
እማዬ፣ ይህ ማለት እኮ አሁን ናሬን እንደ ቤቱ ነዋሪ እብድ ነው የምታያት ማለት ነው። እንግዲህ በስተመጨረሻ ደህና ነገር አልሽ። ወይ ጉድ! እንዲህ እስክትይ ድረስ እኮ ስንት ጊዜ ስጠብቅሽ እንደነበር ታውቂያለሽ እማዬ።
አንቺ ኤልቫን ደግሞ የልብ ድካም አስነስተሽብኝ ልገይኝ ነበር።
እሱ አልበቃሽ ብሎ ደግሞ እርጉዟን ሴት ልጇን እንድታጣ ልታደርጊ ነበር አይደል? ወንድምሽ ሳንጃርን ልታስጮህብን ነበር።
ወንድም ሳንጃር ሳይሆን አቶ ሳንጃር ነው።
ለምንድን ነው ወንድም ሳንጃር አቶ ሳንጃር የሆነው?
እንደዛ ነው።
እንግዲህ አቶ ሳንጃር የምትዩ ሰውዬ ቤት ሆነሽ ጸባይሽን ብታሳምሪ ጥሩ ነው። በይኔ ከኔ ጋር ኤሼ ኩሽናው ስለብቻዋ ነች። ዛህራ፣ አንቺም ወደ ኩሽና ሂጅ።
አንቺም ነይ ከኔ ጋር። ከእናቴ እኔን ልታድኝኝ ትችያለሽ። ነይ ማሬ ነይ።
ዛሬ ከነበረሽ ጉዞ በኋላ አሁን እንኳን ትንሽ በሰላም ማረፍ ትችያለሽ ማለት ነው። ሲሻል ወደ ስራ ትመለሳለህ። ከዛም ሰርግ እንደግሳለን። በሉ።
ካብሩክ፣ ምን ያህል ጊዜ ነው እዚህ አልጋ ላይ ልትሆን ያሰብከው? ወይስ ደግሞ ሰርግህን ችላ ለማለት ነው አልጋውን የሙጥኝ ያልከው? እ? እሺ በቃ ዝም እላለሁ። ስትፈልግ ማውራት ትችላለህ።
እሺ እጀምራለሁ፣ ግን ማመም ይጀምራል። ግን እነግርሻለሁ። እሱን ነው የምትፈልጊው?
አዎ እሱን ነው የምፈልገው። ጀምር።
ያኔ ቤትሽ ላይ ሆነን የነገርኩሽ ነገር ወደ ውጭ ሀገር ሄዳለሁ ስትይ እኮ ነግሬሽ ነበር። ታስታውሻለሽ አይደል? እኔ ስለ ሁሉም ነገር በጠቅላላ አብራርቼ ልነግርሽ ስሞክር ነበር፣ ግን አንቺ አላዳመጥሽኝም። ትዝ አለሽ? ዝናብ እኮ ተራራ ላይ ከዘነበ 9 ዓመት ሆኖታል። አፈሩም እንደምታይ ወደ ድንጋይነት ተቀይሯል። ሲዘንብ ለአፈሩ ጥሩ ነበር። አሁን ግን ተራራ ላይ ምንም ዝናብ የለም። ታውቂያለሽ፣ ግን አሁንም የለም። ምንም አይነት ተራራ ይህንን መቋቋም አይችልም። ልክ እንደ ወፍ ነው አይደል? እንዳልኩሽ ነው፣ ተራራው መቋቋም አይችልም። ይኸውልሽ ወፏ ሰማያት እስኪሰነጣጠቅ ድረስ ዝናቡ መቀበል ከቻለ እሱን ለመቀበል ይጠባበቃል፣ ይፈልገዋል።
የዛኔ ሲዘንብ በደንብ ደስተኛ መሆን ነበረበት፣ ግን ደስታ ካልተሰማው መልሶ ይተንበታል።
ግን እኮ ተራራውን እየጎዳሽ ነው ያለሽው የኔ ቆንጆ። አንዴ ትዘንቢና 10 ጊዜ ደግሞ ትነፍሻለሽ። ይኸውልሽ ተራራው ጥላሽ መሆን ሲፈልግ ደግሞ አንቺ ልክ እንደ መብረቅ ትወርጃለሽ።
ምን ላድርግ ካብሩክ? እኔን ያባረረኝንና ሌላ ሴት ያገባውን ሰው ምን ላድርገው? እሺ ይሁን፣ ወደ ስዊዘርላንድ አልሄድም እንበል። ሜኔክጂ እንዳለችው እዚህ ቤት ውስጥ ውሽማ ልሁን እንዴ? አንተስ ብትሆን ለውሽማ ግጥም ልትጽፍ ነው? እንደዛ ነው።
ይኸውልሽ ስሚኝ አንቺ ልጅ፣ ማንም ሰው ውሽማ ሁኚ ያለሽ የለም። ፍቅረኛ ራሱ ሁኚ ያለሽ የለም። ተራሮች ትልቅ ሸክም አለባቸው እና አንድ የጥንካሬ ምንጭ ብቻ ነው ያለው እና እሱን ታውቂያለሽ፣ የሰማዩ ዝናብ ነው። እሱ ደግሞ አንቺ ነሽ። ቢያንስ ጓደኛው ሁኚ።
ካብሩክ፣ ጓደኝነት ከተነሳ አይቀር አንድ ሚስጥር ልንገርህ።
ኡፍ፣ እሺ።
ውድ ጓደኛዬ ነው ብዬ የማስበው ጌዲዝ ከኔ ፍቅር ይዞታል።
አዎ አውቃለሁ።
ወይ ካብሩክ፣ አንተ ደግሞ